ጥሪ ለጁንታው አመራሮች፣ እናንተ የምትደበቁበት እኛ ማንደርስበት የኢትዮጵያ ምድር የለም። በመሆኑም የትም ቦታ ማምለጥ የሚቻልበት ወቅት ላይ አይደለም ያላችሁት።
መንግስት ያቀረበላቸውን ጥሪ በመቀበል እጃቸውን በሰላም እንዲሰጡ ያሳሰቡት ሌተናል ጀነራል ባጫ ደበሌ ይህ ሳይሆን ቢቀርና በሽፍትነት እንቀጥላለን ቢሉ በመንግስት አስፈላጊው እርምጃ የሚወሰድ መሆኑን አስታውቀዋል።
ባለፉት ጊዜያቶች መንግስት በሰጠው እጅ መስጠት ጥሪ እሱን ተጠቅማችሁ ለእናንተምና እያሰቃያችሁት ላለው ሕዝብም እፎይታ እንድትሰጡት ይህን እድል እንድትጠቀሙ ጥሪ እናደርግላችኋለን።
የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ በበኩላቸው የመከላከያ ሰራዊት የአቅም ግንባታ ግብ በሁሉም የውጊያ አውዶች መፋለም የሚችል ጠንካራ ኃይል ማፍራት መሆኑን ገልጸዋል። ሰራዊቱ በአሁኑ ወቅት በህዝቦች ሰላምና ደህንነት ላይ በማንኛውም አቅጣጫ ሊቃጣ የሚችልን የጠላት ጥቃት ለመመከትና ለማንበርከክ ዝግጁ እንደሆነ ሜጀር ጀነራል ሹማ አብደታ አስታውቀዋል። ተመራቂዎቹ በሰጡት አስተያየትም በስልጠና የቀሰሙትን ትምህርት በመጠቀም በማንኛውም ግዳጅ ኃላፊነታቸውን ለመወጣት ዝግጁ መሆናቸውን ተናግረዋል። ዘገባው የአብዱራህማን ሀሰን ነው። የመከላከያ ሰራዊቱ በትግራይ ክልል ከሚገኘው ኮማንድ ፖስት ጋር በመቀናጀት ባከናወነው ተግባር በሽሬ፣ አዲግራትና አክሱም ከተሞች ያሉ አገልግሎት ሰጪ ተቋማት ሙሉ በሙሉ አገልግሎት እንዲሰጡና ወንጀለኞችንና ዘራፊዎችንም ለሕግ ማቅረብ መቻሉን የጊዜያዊ መስተዳደሩ አመራሮች ገለጹ። ውብሸት አንበሴ ተጨማሪ ዘገባ አለው።
በትግራይ ክልል አስተማማኝ ሰላምን ለማስፈን በስፍራው የሚንቀሳቀሰው ሰራዊታችን በኮማንድ ፖስት እየተመራም የማህበረሰቡን ሰላም ለማስጠበቅ በትኩረት እየሰራ መሆኑን በተለያዩ ዞኖች የሚገኙ የጊዜያዊ መስተዳደሩ አመራሮች ተናግረዋል። ከህግ ማስከበር ዘመቻ ወዲህም በየአካባቢው አንጻራዊ ሰላም መታየቱም ተገልጿል። በክልሉ የሰሜን ምዕራብ ዞን ጊዜያዊ አስተዳደር ዶክተር ቴዎድሮስ አረጋዊ እንደተናገሩት ሰራዊቱ ከህዝቡ ጋር ተቀናጅቶ በመስራቱ ዘራፊዎችንና ሌቦችን ለህግ ለማቅረብ የተቀናጀ ስራ ተሰርቷል።
ኮማንድ ፖስቱ ከተቋቋመ ጊዜ ጀምሮ ጊዜያዊ አስተዳደሩ እግር በሁለት እግሩ እንዲቆም ያደርገው የመከላከያ ሰራዊታችን እርዳታ ነው። ስለዚህ መከላከያ ሰራዊት ከመጀመሪያው ጊዜ ጀምሮ ወንጀለኞች፣ ሌቦች ተገቢውን ቅጣት እንዲያገኙ ቀን ተቀን ከጊዜያዊ መስተዳድሩ ጋር እየሰራ ይገኛል።
በውጭ ሀገር ሆነው ህዝቡን በሐሰት መረጃ የሚያወናብዱና የሚመርዙ ግለሰቦች ማህበረሰቡን የመበጥበጥ ስራቸውን እንዳላቋረጡ የጠቆሙት ደግሞ የምስራቃዊ ዞን ጊዜያዊ አስተዳደር አቶ ኃይለስላሴ ገብረ መስቀል ናቸው።
እሱ ሸሽቶ ዋሻ ላይ ተደብቆ፣ እሱ ሸሽቶ ዋሽንግተን ዲሲ ከተደበቀ በኋላ አንተ ውጣልኝና አንተ ከተሰዋህ በኋላ እዚህ መጥቼ እኔ ስልጣን ልያዝ ይባላል እንዴ?
በማህበረሰቡ ውስጥ ተሰግስገው የሚገኙ የጁንታውን አባላት በመለየት በክልሉ ሰላምን የማስፈን ስራ በትኩረት እየተሰራ መሆኑን የገለጹት ደግሞ የአክሱም ከተማ ጊዜያዊ አስተዳደር ተወካይ አቶ አስገዶም ስዩም ናቸው።
ከመከላከያ ኮማንድ ፖስት ሆነን ከሚመለከተው አካል ሆነን ቅዳሜ ቅዳሜ ማነው አሉባልታ ወሬ ማወራው፣ ማነው ዝርፊያ ላይ የሚሰማራ የሚለው እዛ እየገመገምን እየፈታን ነው የምንሄደው። አሁን የተሻለ ሁኔታ ነው ያለ።
የ33ኛ ክፍለ ጦር ምክትል አዛዥ ኮሎኔል ኤርቃሎ ደከቶ በበኩላቸውም የመከላከያ ሰራዊቱ በተለያዩ አካባቢዎች የተጠናከረ አሰሳ በማድረግ ወንጀለኞችን ለሕግ እያቀረበ እንደሚገኝ አንስተዋል። ለማህበረሰቡ ሰብአዊ እርዳታዎች በፍጥነትና በፍትሐዊ መንገድ እንዲዳረስ መከላከያ ሰራዊቱ ተባብሮ እየሰራ መሆኑም ተገልጿል። ይህ በእንዲህ እንዳለም ለበርካታ ዓመታት ያህል ቅንጡ ሕይወትን ሲመራ የነበረው የጁንታው ስብስብ አሁን ላይ ከዋሻ እየወጣ የገበሬዎችን ፍየልና ላም ዘርፎ እየበላ መሆኑ ተጠቁሟል። በዋሻና ገደላ ገደል ውስጥ የሚገኘው የጁንታው ቀሪ ቁንጮ አመራርና ጥቂት ተላላኪዎች በገጠሩ አካባቢ ከሚገኙ የማህበረሰብ ክፍሎች ላምና ፍየል እንዲሁም የድጋፍ እህል ዘርፈው እየበሉ መሆኑን በተለያዩ ግንባሮች ጁንታውን በማሰስ ላይ የሚገኙ የ20ኛና 12ኛ ክፍለ ጦር የሰራዊት አባላትና አመራሮች ተናግሯል።
ህብረተሰቡን ወያኔ ነገ ጠዋት ሲመለስ ይተካላቸዋል እያለ ከብቶችን፣ በጎችን እንደዚሁም ደግሞ ከእርዳታ የሚያገኘውን ዱቄት በመዘረፍ ላይ ይገኛል። ያው ወደ ዘረፋ ስራ ነው የገባውና አንዳንድ ጊዜ እንደውም የህብረተሰቡ ክፍል እርዳታ ሰጣችሁን አልሰጣችሁን እኮ ትርጉም የለውም የሚል አይነት ሀሳብም ይሰጡናል። ስለዚህ ዞሮ ዞሮ ያው ዓይን ያወጣ ውንብድናና ዘረፋ ነው ተያይዞት ያለ በዚህ አካባቢ ማለት ነው።
የጁንታውን ርዝራዦች እግር በእግር እየተከታተሉ ከዋሻ በማውጣት ላይ የሚገኙት እነዚህ የሰራዊቱ አባላትና አመራሮች እንደገለጹት ጠላት የሚበላውን በማጣቱ የማይፈነቅለው ድንጋይ የለም።
ጁንታው በገጀራና ሳንጃ በተኙበት ደረታቸውን በሳንጃ እንደወጋቸውና እጃቸውን እንደቆረጣቸው የጥቃቱ ሰለባ የሆኑ የሰራዊት አባላት ተናገሩ። አባላቱ ቀን ላይ አቅመ ደካሞችን ሲያግዙ ውለው ደክሞ በተኙበት የጁንታው አባላት በር ሰብሮ በመግባት ግፉን እንደፈጸሙባቸው ጠቁመዋል። በጁንታው ቡድን እጃቸውን በገጀራ የተቆረጡትና ደረታቸውን በሳንጃ የተወጉ እነዚህ የሰራዊታችን አባላት እንደተናገሩት ህወሓት ያደረሰው ግፍና በደል ወደር የሌለው የአረመኔነት ማሳያ ተግባር ነው ብለዋል። በሰው ዘር ላይ ግፍ የፈጸመው ይህ አረመኔ ቡድን እጅግ አሰቃቂ በሆነ መንገድ ጭፍጨፋና አካል የማጉደል ስራ መስራቱንም አባላቱ ተናግረዋል። የጁንታው ቡድን ከከተማ ብዙ ኪሎ ሜትሮችን አርቆ የቀበረውን የሀገር ሀብትና የነዳጅ ዲፖ የመከላከያ ሰራዊቱ እያደረገ ባለው አሰሳ ማግኘቱ ተገለጸ። የ25ኛ ክፍለ ጦር ምክትል አዛዥ ኮሎኔል ከበደ ሁሴን እንደገለጹት ጁንታው በሀገር ሀብት ላይ ያካሄደው ዘረፋና ያደረሰው ውድመት ፍጹም ለሕዝብ የማያስብ አረመኔያዊ ቡድን ስለመሆኑ ተጨማሪ ማሳያ ነው ብለዋል። በሌላ ዜና ጁንታው ከሽሬ ከተማ ማረሚያ ቤቶች እንዲወጡ ያደረጋቸው ታራሚዎች ወደ ዝርፊያና የሌብነት ተግባር ቢሰማሩም በሕግ ማስከበር ስራው በቁጥጥር ስር እየዋሉ እንደሚገኙ የ253ኛ ብርጌድ ዋና አዛዥ ኮሎኔል ሙላው ጥላሁን ተናግሯል። ብርጌዱ የአክሱምና ሽሬ ኤርፖርቶችን ጨምሮ የተለያዩ ተቋማትን በመቆጣጠር በከተማ ውስጥ የሚገኙ ታጣቂዎችን ትጥቅ በማስፈታት በሽሬ ከተማ ሰላምን በማስፈንና የማህበረሰቡን ሰላም በማስጠበቅ ከጁንታው የጥፋት ተግባር እየታደገ መሆኑንም ኮሎኔል ሙላው ጥላሁን ገልጸዋል። የብርጌዱ አመራርና አባላት በበኩላቸው ቀሪ የጁንታው ርዝራዦች ለሕግ እስኪቀርቡ አሊያም ተደምስሰው እስኪያልቁ ድረስ እረፍት እንደማይኖራቸው ገልጸዋል። በመተከል ዞን የሚገኘው ኮማንድ ፖስት ከማንዱራ ወረዳ ነዋሪዎች ጋር በወቅታዊ ሀገራዊ ጉዳይና በአካባቢው የጸጥታ ሁኔታ ላይ ያተኮረ ውይይት አደረገ። አጥፊውን ኃይል ከህብረተሰቡ በመነጠል በተወሰደው እርምጃ በርካታ አባላት መደምሰሳቸውን የተቀናጀው ግብረ ኃይል አባል ብርጋዴር ጄኔራል አለማየሁ ወልዴ ተናግሯል። ሰራዊቱ የተሰጠውን ግዳጅ በፍጹም ህዝባዊነትና በጀግንነት እየተወጣ እንደሚገኝም ብርጋዴር ጄኔራል አለማየሁ ወልዴ ጠቁመዋል። በመተከል ዞን የማንዱራ ወረዳ ኮማንድ ፖስት ሰብሳቢ ሌተናል ኮሎኔል ይመር አባተ በበኩላቸው ሰራዊቱና ህብረተሰቡ እጅና ጓንት ሆነው በመስራታቸው በወረዳው አንጻራዊ ሰላም ማስፈን መቻሉን ገልጸዋል። በውይይቱ ከተሳተፉት የማንዱራ ወረዳ ነዋሪዎች መካከል ወይዘሮ ዳሳሽ ደስታይና ወይዘሮ ባዩሽ ዘገየ በሰጡት አስተያየት በተፈጠረው አንጻራዊ ሰላም በወረዳው ተዘግተው የነበሩ አገልግሎት ሰጪ ተቋማት ተከፍተው ለአካባቢው ህብረተሰብ አገልግሎት መስጠት መጀመራቸውንና ይህም ተጠናክሮ መቀጠል እንዳለበት ጠቁመዋል። በተመሳሳይ ዜና በአማራ ብሔራዊ ክልላዊ መንግስት አዊ ዞን ጓንጓ ወረዳና በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ አዋሳኝ የሚኖሩ ህዝቦች የእርቀ ሰላም ኮንፈረንስ አካሂደዋል። የኮንፈረንሱ ተሳታፊዎች የሁለቱን ህዝቦች የቆየ የአብሮነት እሴት ለማስቀጠል እንደሚሰሩም ገልጸዋል። የህዝቦችን አብሮነትና ሰላም የማይፈልጉ ኃይሎች መኖራቸውን የገለጹት የጓንጓ ወረዳ አስተዳዳሪ አቶ ደስታ አለሙና የድባጤ ወረዳ አስተዳዳሪ አቶ ሙሉዓለም ዋውያ በቀጣይም የአካባቢው ነዋሪዎች ከጸጥታ ኃይሉ ጋር በመሆን ለሰላም መስፈን በትኩረት መስራት እንደሚጠበቅባቸው ተናግረዋል። ዘገባው የፍጹም ከተማና የሁሴን ካሳሁን ነው። ሰብአዊነትና ፍቅር ለትግራይና መተከል በሚል መሪ ሀሳብ የተቋቋመው የድጋፍ አሰባሳቢ ኮሚቴ ከመተከል ዞን ድባጤ ወረዳ ጋሌሳ ቀበሌ ለተፈናቀሉ ዜጎች የመጀመሪያ ዙር ድጋፍ አደረገም። ኢትዮጵያዊነት መደጋገፍና መተባበር መሆኑን የገለጹት የድጋፍ አሰባሳቢ ኮሚቴ የመተከል ዞን አስተባባሪ ወይዘሪት ሜሮን ታደሰ ድጋፉ በውጭ ሀገር ከሚኖሩ ትውልደ ኢትዮጵያውያንና ሀገር ውስጥ ከሚኖሩ ዜጎች የተሰበሰበ መሆኑን ተናግረዋል። ተፈናቃዮችን ወደ መኖሪያ ቀያቸው ለመመለስ የሀገር መከላከያ ሰራዊት እያደረገ ያለው ርብርብም የሚደነቅ መሆኑን ወይዘሪት ሜሮን ታደሰ ገልጸዋል። የቤንሻንጉል ጉሙዝ ክልል ቀይ መስቀል ማህበር አስተባባሪ አቶ ሽባባው አሰጌም ድጋፉን ከተረከቡ በኋላ እንደተናገሩት በጋሌሳ ቀበሌ ከ11 ሺህ በላይ ተፈናቃዮች እንደሚገኙ ጠቁሞ ተፈናቃዮች በሚገኙባቸው አካባቢዎች በሙሉ ድጋፉን ለማድረስ ሰራዊቱ ከጎናችን ነበር ብለዋል ሲል ዘገባውን ያደረሰን ፍጹም ከተማ ነው።
በኢፌድሪ አየር ኃይል የማዕከላዊ አየር ምድብ ሴት የሰራዊት አባላትና ሲቪል ሰራተኞች ደጀን አቪዬሽን ኢንዱስትሪንና የአየር ኃይል የበረራ ማሰልጠኛ ትምህርት ቤትን ጎበኙ። ጉብኝቱ በተቋሙ በርካታ አቅም ፈጣሪ ተግባራት ስለመከናወናቸው ግንዛቤ የተያዘበት ከመሆኑም ባሻገር ሴት የሰራዊት አባላትና ሲቪል ሰራተኞች ለተቋሙ የግንባታ ሂደት የበኩላቸው እንዲወጡ ተሞክሮና ልምድ ያገኙበት መሆኑን የማዕከላዊ አየር ምድብ ምክትል አዛዥ ኮሎኔል ጃምቦ አዛገ ተናግረዋል። የአየር ኃይል ሴቶች ጉዳይ ቡድን መሪ ኮሎኔል አገሬ ዘመነ በበኩላቸው የአየር ምድቡ ሴት የሰራዊት አባላትና ሲቪል ሰራተኞች ካገኙት ልምድ በመነሳት ለተቋሙ ግንባታ የበኩላቸውን መወጣት እንደሚጠበቅባቸው ተናግረዋል። ዘገባውን ያደረሰን ወርቅነህ ቱሉ ነው።